ዛሬ የምንነጋገረው ስለባለፈው የህግ አንቀጽ እየጠቀሱ፣ የህግ ቁጥር እየጠቀሱ በፍርድ ቤት መከራከርም ሆነ መልስ መስጠት አለማስፈለጉ ላይ ነው። ለምን ይጨናነቃሉ? ለምን ያንን ሁሉ የፍርድ አንቀጽ፣ የህግ አንቀጽ አስበውታል? ያንን ሁሉ የሰበር ሰሚ አንቀጾች፣ መጽሐፎች መጥቀስ ለእርሶስ manageable ነው? ይቻላል? የሚቻል አይመስለኝም። ተገቢነትም የለውም፣ አስፈላጊም አይደለም፣ አያስፈልግም። ይህ በህግ የተረጋገጠ ነው። አያስፈልግም። ባለጉዳይ ጉዳዩን እዚህ ሲቀርብ ተከሳሽም ሆነ ከሳሽ የሚጠበቅበት የመጣበትን ጉዳይ በስርዓቱ ማስረዳት ነው የሚጠበቅበት። በማስረጃ ማስረዳት፣ የደረሰበትን በደል መግለጽ፣ እንዲሁም ተከሳሽ ከሆነ መልሱን ይዞ መጥቶ ያንን መልስ ሰጥቶ መከላከል ራሱ ነው ያለበት እንጂ የህግ አንቀጽ እየፈለፈለ አምጥቶ በዚህ ቁጥር መሰረት፣ በዚች አንቀጽና በዚች ንዑስ አንቀጽ መሰረት ማለት ተገቢነት የለውም። ሲጀመርም አያስፈልግም፣ አያስፈልግም። ምክንያቱም የሚቻልም አይደለም። አሁን እርሶ ብዙ ጉዳይ በአንዴ ቢደርስቦት እንዴት ብለው ነው ያንን ሁሉ መጽሐፍ refer አድርገው አገላብጠው በቁጥር በአንቀጽ መሰረት ሊሉ የሚችሉት? በእርግጥ ሀገራችን ኢትዮጵያ ካሉት ሀገራት መካከል የተጻፈ ህግ ያላት ሀገር ናት ሀገራችን። ምክንያት ምንድን ነው? ይህ ማለት ጉዳያችን በሙሉ ተጽፏል ማለት ነው። ምንድን ነው? አዲስ ነገር ሊኖር ይችላል። አዲስ ነገርም ካለ ይጻፋል። ምን ማለት ነው ይሄ? አዲስ ነገር ካለ ከመጣ ፓርላማው ተሰብስቦ በስርዓቱ ህጉን አጽድቆ ያው በነጋሪት ጋዜጣ ያወጣልናል ማለት ነው። ስለዚህ የተጻፈ ሀገራት ህግን የምትከተል ሀገራችን ኢትዮጵያ በብዙ የተጻፉ ህጎች ነው ያላት። በጣም በርካታ proclamation ኖቹ በጣም ብዙ ናቸው። ደንቦቹ ብዙ ናቸው። መመሪያዎቹ ብዙ ናቸው። በየቀበሌው በየወረዳው የሚወጡ ደንቦች አሉ። በከተማ አስተዳደሮች የሚያወጡት ደንቦች አሉ። ህገወቶች አሉ። ክልሎች የሚያወጡት ህጎች አሉ። ህጎች ናቸው እነሱ። በነገራችን ላይ ይህንን ሁሉ እርሱ እውነት ሸምድደው መያዝ ይችላሉ? እውነት ይህንን ሁሉ ቁጥር ተደራሽስ ነው ይቻላል? ይህ ማለት እኮ ብርሃንና ሰላም የሚያትመው ድርጅት ብርሃንና ሰላም ነው ህጎቹ። እርሶ ያንን ሁሉ ይዘውታል ማለት እኮ ነው። ጉዳይ ሲደርስቦት ጊዜም ይፈጅቦታል፣ ተገቢነትም የለውም፣ አያስፈልግም። የሚጠበቅቦት ከእርሶ የደረሰቦትን ጉዳይ ምንም ህግ ጥቅስ ሳይጠቅሱ አብራርተው ምንም ሳይቀንሱ ግልጽ አድርገው በጽፈው ማቅረብ ነው። ሲከራከሩም የፈለገውን ጊዜ ይውሰድ እንጂ፣ የፈለገውን ጊዜ ይውሰድ እንጂ የደረሰቦትን በደል ነጥቧን ከማስረዳት ወደኋላ ማለት የለቦትም። ከእርሶ የሚጠበቀው ይሄ ነው እንጂ፣ ይቅርታ፣ ከእርሶ የሚጠበቀው ይሄ ነው እንጂ ህግ እየጠቀሱ በዚች አንቀጽ መሰረት ነው እኔ የምከሰው፣ መብቴን የምጠብቀው በዚህ አንቀጽ መሰረት ነው እያሉ ከተከራከሩ even ለራስዎ ነው ችግር የሚያመጡት። ምክንያቱም ፍርድ ቤቱ በሌላ አቅጣጫ አይቶ ለእርስዎ ቀና ውሳኔ ሊወስንልዎት ሲገባ እርስዎ ግን እያመላከቱት ነው፣ ያልሆነ ጉዳይ ላይ እያመላከቱት ነው። ስለዚህ የሚሻለውም የሚያዋጣው የደረሰቦትን ነገር ያለምንም ቁጥር በመጥቀስ መግለጽ ብቻ፣ ማስረዳት ብቻ፣ ከነ ሁኔታው፣ ከነ ቀኑ፣ ከነ ማስረጃው ያንን እያቀረቡ ከሄዱ ያሸንፋሉ፣ ፍትህ ያገኛሉ። በተረፈ ግን ቁጥር እየጠቀሱ ከሄዱ አንደኛ ለራስዎት ስራ ነው የሚጨምሩት፣ ተገቢነት የለውም፣ ጥቅምም የለውም። ምክንያቱም ፍርድ ቤቱ አያየው፣ ቢያየውም ያሳስቱታል። እርስዎ ራስዎት በራስዎት case ሊያሳስቱት ይችላሉ። ስለዚህ አይጥቀሱ፣ የደረሰቦትን ያስረዱ። አይጠቅሞትም፣ ይቅርታ፣ አይጠቅሞትም፣ ያስረዱ። የደረሰቦትን በአግባቡ ያስረዱ። በቃ በቂ ነው፣ ማስረዳቶት በቂ ነው። ስለዚህ ራስዎትም ላይ ስራ አይጨምሩ፣ እንደገና ያልሆነ ስራ ውስጥ አይግቡ፣ ተገቢነትም የለውም። ስለዚህ የሚሻለው የደረሰቦትን ነገር በስርዓቱ ማስረዳት ብቻ ነው። ከነጥቦ ሳይዘሉ ያችን ነጥብ፣ የደረሰቦትን አንድ ጉዳይ ብቻ፣ ያችን ከዛች ዙሪያ ያለችው በሙሉ ምንም ነገር ሳይቆጥቡ በሙሉ እያቀረቡ በማስረጃ ማስኬድ ይችላሉ። ሲያቀርቡ የመጀመሪያው ፍርድ ቤት ላይ ሲያቀርቡ ይህን ጉዳይ ያቅርቡ። አለበለዛ ግን በተጻፈም ሕግ የምትተዳደር ሀገር፣ እንዲህ ይኸው proclamation በየጊዜው የሚወጣበት ሀገር ላይ ያንን ሁሉ አንቀጽ ዘልቀው ጠቅሰው አይዘልቁትም፣ አይዘልቁትም፣ አይችሉም። ተገቢነትም የለውም፣ አስፈላጊም አይደለም፣ አያስፈልግም። ስለዚህ ምንም ሳይጠቅሱ፣ አንቀጽ ሳይጠቅሱ፣ ቁጥር ሳይጠቅሱ በስርዓቱ የደረሰበትን በደል ያስረዱ። በጽሁፍም ተከሳሽ ከሆኑ መልስ ከሰጡ በጽሁፍም ያለውትን ያሰቡትን መልስ በአግባቡ ሰንደው ከነማስረጃዎት መልስ ይስጡ። በቂ ነው። ቁጥር መጥቀስ አያስፈልጎትም። ከእርሶ የሚጠበቀው ምንም አለማስቀረት ነው።